ቆይታችሁ ከኛ ጋር ስለሆነ እጅግ በጣም እናመሰግናለን። እንግዲህ በዚህ በወረርሽኙ ወቅት ላይ ልዩ ድጋፍ የሚያስፈልጋቸው እንቅስቃሴዎችን በአብዛኛው እንደው ሙሉ በሙሉ የተገታ ባይሆንም የአብዛኛው የኢኮኖሚ እንቅስቃሴ፣ የንግድ እንቅስቃሴ፣ ሰዎች ገቢ የሚያገኙባቸው የተለያዩ የገቢ ምንጮች እየተዳከሙ በመሆናቸው እንደዚሁ አቅመ ደካሞችንም ማሰቡ መደገፉ፣ በተለይ ደግሞ አካባቢያችን ላይ የነበሩ ሰዎችን መለስ ብሎ ማየቱ በጣም ጥሩ እንደሆነ ተመልክተናል። ከዝግጅቱ አብረን እንዘልቃለን። አብረን ስንቆይ በተለይ በተደጋጋሚ እኛም በዚህ በጣቢያችን በተለይ ከወረርሽኙ ጋር ተያይዞ በዜናም በፕሮግራምም እንደዚህ ደግሞ ለየት ባለ መልኩ ደግሞ ከጉዳዩ ጋር የተገናኙ ሀሳቦችን ለማንሳት ፋና ጤና በማለት ደግሞ እንደዚሁ ዝግጅት ጀምረናል። ሚዲያዎች ያቅማቸውን እንደዚሁ ደግሞ የመንግስት የተለያዩ ተቋማት ደግሞ ያላቸውን መረጃዎች በየጊዜው ለህብረተሰቡ ለማስተማር መረጃዎችን እንዲያገኙ ለማድረግ ብዙ ስራዎችን እየሰሩ ነው የሚገኙት። ግን እነኚህ መረጃዎች እየተሰጡ ባሉበት ሁኔታ ግን አብዛኛው ህብረተሰብ የተባለውን ይሆናል ወይም ደግሞ ብታደርግ የተባለውን ነገር እያደረገ አይደለም። ለዚህ ደግሞ ማሳያችን ብዙ ሩቅ መሄድ አያስፈልገንም። በዚህ ዝግጅታችንም ወደ ከተማ ወጣ ብለን እንደዚሁ የተለያዩ ክልሎችም ላይ ያሉ እንቅስቃሴዎችን ስንመለከት ሰዎች ለጥንቃቄ ይረዳሉ፣ ያስፈልጋሉ። እንደዚሁ የወረርሽኙን መጠን ሊገቱ፣ ሰዎች ጤናማ እንዲሆኑ፣ ከወረርሽኙ ራሳቸው እንዲታደጉ ሊያደርጉ የሚችሉ መከላከያ ዘዴዎችን በአግባቡና በተገቢ ሁኔታ ተግባራዊ እያደረጉት አይደለም። ይሄ ከምን የመነጨ ነው? እውነት መረጃን በምን አይነት መልኩ ነው ለህብረተሰቡ እየነገር ነው ያለ ነው? የምንነግረው ሁኔታስ የባህሪ ለውጥ እንዲያመጣ እየረዳው ነው ወይ ነው ወይስ መረጃና እውቀት ብቻ እንዲኖረው ነው እያደረግነው ያለ ነው የሚለውን ለመመልከት እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን አቶ አትክልት ዳኘው ይባላሉ። የስነ ልቦና ባለሙያ ናቸው። ስለመጡ እጅግ በጣም እናመሰግናለን።
እኔም ስለጋበዛችሁ።
እንዴት ነው አንተ ልበል አንቱ እየተባባልን እንቀጥል።
አንተ በል።
እሺ፣ እንግዲህ ያው ከኮቪድ-19 ጋር ተያይዞ ብዙ መረጃዎች፣ ብዙ ትምህርት ሊሰጡ የሚችሉ ነገሮችን እንደየአቅሙ የመንግስት ተቋማት በራሳቸው፣ ሚዲያዎችም የአቅማቸውን እንደዚሁ የኪነ ጥበብ ሙያ ላይ ያሉ በተለይ ደግሞ ይህንን መረጃ ሊያቀብሉ የሚችሉ ሰዎች ብዙ ነገሮችን እየሰሩ ነው። እንግዲህ አብዛኛው ከወረርሽኙ ጋር በተያያዘ የሚሰጡ መረጃዎች እውቀት መጨመር ላይ ያተኮሩ ናቸው። ያው ብዙ እውቀት ኖሮናል ስለ ወረርሽኙ፣ ህጻናት እንደው በአንድ ጊዜ ሊሉት በሚችለው መንገድ በሙዚቃም በቲያትርም ነግረናቸዋል። ግን ከእውቀት ባሻገር ወደ ተግባር የሚለወጥ ተግባራዊ ለውጥ እንድናመጣ የሚያደርጉ ነገሮችን ብዙ እያየን አይደለም። ከምን የመነጨ ነው? እኛ የምንነግርበት መንገድ ለተግባራዊነቱ በጣም የራቀ ነው ወይስ ምንድን ነው የሚለውን ብናነሳ።
እሺ፣ እዚህ ጋር ካነሳሻቸው ነጥቦች መካከል የባህሪ ለውጥ የሚለው ቃሉ በእንግሊዘኛውና በአማርኛችን በመጠኑ አሻሚ ስለሆነ ጸባይ፣ ባህሪ የሚለውን ለዚህ ለእኛ ቆይታ ባህሪ የሚለውን እንያዝና የባህሪ ለውጥ ብዙ ሂደቶችን የሚያልፍ ነው። ረዥም ጊዜንም የሚወስድ ነው። መረጃውን ከመስማት ጀምሮ ማሰላሰል ወይም ቅድመ ማሰላሰል፣ ማሰላሰል፣ መዘጋጀት፣ ከዛ በኋላ ደግሞ ትግበራ፣ ከትግበራ በኋላ ደግሞ ትግበራውን ማቆየት፣ እዚህ ድረስ ስለሚደርስ ረዘም ያለ ጊዜ ነው የሚወስደው። ሆኖም ግን አሁን ካለው ከወረርሽኙ ጋር በተያያዘ ብዙ መረጃዎችን በተለይም ጥሬ መረጃዎችን እንሰማለን። ብዙ ሰው ይሰማል። በተለያየ ከሚዲያ፣ ከግለሰቦች፣ በመንግስት በኩል ካለው መዋቅር እንሰማለን። ነገር ግን እንዳልሽው የባህሪ ለውጡ ትግበራው፣ በተለይ ትግበራው ላይ ብዙ የሚጠበቀውን ያክል እየሄድን አይደለም። እሱ የሆነው በተለያየ ምክንያት ነው ብዬ አስባለሁ። አንዱ ግለሰባዊ ምክንያቶችን አንስተን ማየት እንችላለን። ግለሰባዊ ምክንያቶች በአብዛኛው ከአስተሳሰባችን ጋር የሚያያዙ ናቸው። ለምሳሌ አንድ ባህሪ ሲገለጽ በሶስት ችግር ሆኖ ሲገለጽ በሶስት መንገዶች ይገለጻል። አንዱ መብዛት ነው። ሁለተኛው ተገቢ ባልሆነ መንገድ መገለጥ ነው። ሶስተኛው ደግሞ ማነስ ነው። ለምሳሌ የመጀመሪያውን ብናነሳ excess ወይም ከሚገባው በላይ መብዛትን ብንወስድ አንዳንድ ሰዎች ለኮቪድ-19 ለዚህ ወረርሽኝ የሚሰጡት ምላሽ ከተገቢው በላይ ይሆናል።
ከተገቢው በላይ ሲሆን ደግሞ ፍርሃትንና ሌሎች አሉታዊ ስሜቶችን ይዞ ስለሚመጣ ሰዎች ተገቢውን ምላሽ እንዳይሰጡ ገደብ ይሆናል ማለት ነው። ሌላው ያልተገባ ብለን የምንወስደው ደግሞ አንድ ባህሪ ያልተገባ ሆኖ ሲገለጽ ለምሳሌ ከኮቪድ-19 ጋር በተያያዘ ሌሎች ሰዎች የሰጡንን መረጃዎች ሁሉ መድኃኒት ነው የተባለውን ሁሉ መውሰድ ሊሆን ይችላል። ተገቢ ያልሆነ ሌላ ምላሽ አለ። ተመሳሳይ ለምሳሌ ሁሉም ሰው የሚሰጠውን ቋሚ ያልሆኑ መረጃዎች፣ ተጨባጭ ያልሆኑ መረጃዎችን ብቻ መጠቀም፣ መድኃኒት ነው የተባለውን ሁሉ መውሰድ፣ እነዚህ ተገቢ ያልሆኑ ምላሾች ናቸው። ሌላው ደግሞ ማነስ አለ። ችግሩን ከሚገባው በላይ ወይም ከሆነው በላይ አቃሎ ማየት።
ከአሳሳቢነቱ በላይ።
አቃሎ ማየት። እነዚህ ሶስቱም አንድ ባህሪ ሲገለጽ ችግር ሆኖ የሚገለጽባቸው መንገዶች ናቸው። መብዛት፣ ተገቢ ያልሆነ ምላሽ መስጠት፣ እንዲሁም ማነስ።
የመጀመሪያዎቹ ላይ ቅድም ያነሳኸው ነው። መጀመሪያ ሰሞን ላይ ያው የተባለውን ነገር ሁሉ ስናረግ ነበር። ፌጦም የጠጣን አለን እና እንደው በቃ ከወረርሽኙ ስጋትም አንጻር መረጃው አብዛኛው የውጭ መረጃዎች ነበሩ የሚመጡትና ይህን ያህል ሰው ተያዘ በአንድ ከተማ፣ በአንድ ሀገር አንድ ከተማ ላይ በሺዎች የሚቆጠሩ ሰዎች ተያዙ ስንባል ለምሳሌ የጣሊያን ከፍተኛ ፍርሃት ከፈጠሩት አንዱ ነው እና በጣም ሩቅ ሆኖ ግን ስለ መረጃው ያለንን ነገር በእጃችን ያሉ መፍትሄዎችን ነው መውሰድ የነበረብንና ስለ ኮሮና ብዙ እናውቃለን፣ ብዙ እናወራለን፣ ግን ተግባር ላይ የለንም።
አዎ፣ መረጃውን አንድ አሁን ስታነሺ አንድ የሱፊስቶች ተረክ እሱን አስታወሰኝ። ከሱፊስቶች ውስጥ በጣም ታዋቂ የሆነው የሱፊስቶች መምህር ሩሚ በአንድ ወቅት አንድ ተማሪውን መንገድ ዳር ቁጭ ብሎ ሲያለቅስ ያገኘዋል። ስለምን አዝነሃል? በጣም ብዙ አዝነሃል፣ ለምን ታለቅሳለህ? ብሎ ሲጠይቀው ተማሪው መምህር ሆይ እኔ ሁልጊዜ ማውቀው ነገር ትንሽ ስለሆነ ሁልጊዜ አለቅሳለሁ፣ በራሴም እንዳዘንኩ ነው ምኖረው ይለዋል። መምህሩም ያለው ለዚህ በጥሩ ማሳያ ይመስለኛል። መምህሩ ምን አለው? እኔ ደግሞ ለአንተ ሁልጊዜ ማለቅስልህ የምታውቀው መረጃ በማነሱ ሳይሆን የምታውቀውን ትንሽ ነገር በተግባር መግለጽ ባለመቻልህ ነው አሉት። ስለዚህ ብዙ ጊዜ መረጃዎች ይኖሩናል። እነዛን መረጃዎች መኖራቸው ግን በቂ አይደለም። ምክንያቱም መረጃዎችን ማደራጀት ይኖርብናል። መረጃዎችን መተንተንና ጥቅም ላይ ማዋል ያስፈልጋል። አሁን ባለው በኮሮና ወይም በኮቪድ-19 ወረርሽኝም ዙሪያ ብናየው ብዙ ሰው መረጃዎች አሉ፣ በየቀኑ የምንሰማቸው መረጃዎች አሉ። አንዳንዶቻችን ደግሞ ያየናቸውም አሉ በዙሪያችን። በተለይ አሁን አሁን በሀገራችን ኢትዮጵያም ውስጥ ብዙ ሰዎች ቁጥሩ ብዙ እየሆነ ነው ከቀን ወደ ቀን እና በዙሪያችን የምናውቃቸው ሰዎች ተጠቂ ሲሆኑ እናያለን፣ እንሰማለን። ሆኖም ግን ምላሻችን አሁንም ቢሆን ተገቢ ምላሽ ላይ ደርሰናል ብዬ አላምንም። እሱ የሆነው አንዳንዶቻችን ቅድም እንዳነሳሁት መረጃውን ማወቃችን ብቻ ሳይሆን መረጃውን ለመተግበር ተነሳሽነት ስለሌለን ወይም ደግሞ አስተሳሰባችን በትክክል መረጃውን ለጥቅም ላይ በሚያውል መንገድ ካልሆነ፣ የአስተሳሰብ ችግር ካለ፣ ለምሳሌ የአስተሳሰብ ችግር ስንል ያንን መረጃ process የምናደርግበት ወይም የምናሰላስልበት መንገድ የተዛባ ከሆነ፣ ለምሳሌ ስለ ኮቪድ-19 አሁን ያለው ሀቅ ብዙ ሰው እየታመመ ነው። ብዙ ሰው ችግር ውስጥ እየገባ ነው። ብዙ ሰው ደግሞ ባይታመምም በፍርሃት፣ በጭንቀትና በሌሎች አሉታዊ ስሜቶች ተጎጂ እየሆንን ነው። ይሄ ሀቅ ሆኖ እያለ ግን አንዳንድ ሰዎች ያልተገባ ምላሽ ሊሰጡ ይችላሉ። ለምሳሌ ምን ማድረግ ሊሆን ይችላል? ችግር እኮ እኛን አያጠቃም። መጀመሪያ ሰሞኑን ስንሰማቸው የነበሩ ነገሮች አሉ። ኢትዮጵያ ፈጣሪ ይጠብቃታል፣ ኢትዮጵያውያንን አያጠቃም፣ ጥቁሮችን አያጠቃም፣
ህጻናትን፣ ሴቶችን እንደዚያ።
ህፃናትን፣ አዎ ብዙ የሚባሉ ነገሮች አሉ። እነዚህ ሁሉ እኔ ከአስተሳሰብ ችግሮቻችን የሚመነጩ ናቸው ብዬ አምናለሁ። አንዱ የአስተሳሰብ ችግር ነው ለማለት የሚያስደፍረኝ ችግሩን በትክክለኛው መንገድ ማየት አለመቻላችንን ያሳየናል። ምክንያቱም ኮቪድ-19 የቆዳ ቀለማችንን ወይም ሌላ ሌላ ምክንያቶችን መርጦ ሳይሆን የሚያጠቃን ሰው በመሆናችን ሁሉ ለዚህ ቫይረስ ተጠቂዎች ነን። ይሄንን ካመንንና በትክክል ይሄንን ማየት ከቻልን ከዚህ ቀጥሎ ያለው ምን ላድርግ ወደሚለውን ሄድ ነበር። ግን አንዳንዶቻችን ምንድን ነው እያደረግን ያለ ነው? መካድ፣ ነገሩ እንዳልተፈጠረ ለማሰብ መሞከር አለ። ነገሩ እንዳልተፈጠረ ለማሰብ መሞከር ለችግሩ ተገቢ ምላሽ መስጠትን አያሳየንም። ለችግሩ ተገቢ ምላሽ እንዳልሰጠን ግን ያሳየናል። ምክንያቱም እየሆነ ያለው አሁን ያለውን ሀቅ በትክክል መረዳት ካልቻልን የምንወስዳቸው እርምጃዎች ሁሉ የተዛቡና ችግሩን በትክክል መፍትሄ መፈለግ እንዳንችል ችግሩን የሚደብቁ ናቸው። ስለዚህ አንዳንዶቻችን እየተደበቅን ነበር ማለት ነው። ለምሳሌ እኛን አያጠቃንም ስንል ወጣቶችን አያጠቃም። በእርግጥ በዓለም አቀፍ ተቋማት የሚወጡ መረጃዎች ወጣቶች ቢያዙም የማገገም እድላቸው ከፍተኛ ነው ማለት ነው እንጂ ሙሉ በሙሉ ቢያዙም ችግር የለውም ማለት አይደለም። ስለዚህ ስለ ችግሩ በትክክል መረዳት ስንጀምር ምን እናደርጋለን? ምላሻችንን እናስተካክላለን ማለት ነው። ለምሳሌ ሰው በመሆናችን ትናንትን የማስታወስ፣ ዛሬን በንቃት የመኖር፣ ነገን ደግሞ የመተንበይ ወይም ነገን ደግሞ ቀድመን ስለ ነገ የመገመት ተሰጥኦ ወይም ችሎታዎች አሉ። ብዙዎቻችን ትናንትን ማስታወስ እንችላለን፣ አሁንም በንቃት መኖር እንችላለን። ግን ለብዙዎቻችን አሁንም ችግሩ ነገን በደንብ አስልተን አሰላስለን ስለሚመጣው ችግር ተገቢ ምላሽ መስጠት ላይ ነው።
እንዴት ነው እየነገር ነው ያለ ነው የሚለውን ብናነሳ ጥሩ ይመስለኛል። ምክንያቱም ተገቢው ምላሽ የማይሰጥበት አንደኛ የመረጃ ምንጮቹ እንዳልኩ አንደኛ ሚዲያ ነው፣ ሁለተኛ የሚመለከታቸው የመንግስት ተቋማት ናቸው። እስካሁን እንግዲህ እየሰራናቸው ያለናቸው ስራዎች ወይም ደግሞ ስለ ወረርሽኙ ሰዎች እንዲያውቋቸው የሚያስፈልጉ ናቸው ተብሎ የሚታሰቡትን ነገሮች እየነገርንበት ያለው መንገድ አለ። ስለዚህ ወይ መንገዳችን ላይ ትክክል አይደለንም ማለት ስለ ቫይረሱ የምንሰጠው መረጃ ትክክለኛ አይደለም፣ ለለውጥ የሚዳርግ አይደለም ማለት ነው ወይስ ምንድን ነው እየሆነ ያለው? እንዴት ነው እየነገርን ያለ ነው ለህዝቡ የሚለውም ብናነሳ፣ ምክንያቱም አሁን እንሌለ ሁላችንም ልክ አሁን ከዚህ ሰዓት ጀምሮ ሪፖርቱን እንጠብቃለን። ብዙዎቻችን ሪፖርቱን ለመድ ነው አንድ ብለን ጀመርና አሁን 100 ቤት ገብተናል። እና በቃ የተለማመድነው ነው። ሞትን አንድ ብለን ስንጀምር የነበረው ስሜት ይታወቃል። አሁን ደግሞ ሄዷል፣ ከፍ እያለ ነው ያለው። እና ምንድን ነው ይሄ አሁን አንዱ የመረጃ ምንጭ ነው። ስለ ቫይረሱ በሀገራችን እያስከተለ ያለውን ነገር እየነገርነው ነው። ግን ለለውጥ ነው አይደል የምንነግረው፣ መረጃውን ብቻ ማግኘት ሳይሆን ለለውጥ ነው። የተለያዩ እንትኖች አሉን። እኛም እዚህ ዝግጅታችን ላይ እኔ እናንተ ከመገናኘታችን በፊት የተለያዩ መልእክቶችን ስናደርሳቸው ነበር፣ ሲመለከቱ ነበር። እና የቱ ጋ ነው ስህተቱ? ምንድነው ማረም ያለብን ከዚህ በኋላ? ምክንያቱም ወረርሽኙ እየቀጠለ ነው። የቱ ጋ ነው መማር ያለብን? የምንነግርበት መንገድ ጤናማ ነው? የሚያስተምር ነው? የሚቀይር ነው?
እኔ ባስተዋልኩት ልክ የምንሄድበት መንገድ በመጠኑ መቀየር መሻሻል አለበት ብዬ አምናለሁ።
መቀየር አለበት።
መቀየር አለበት። ብዙ ጊዜ እየሄድን ያለነው ስለ ቫይረሱ አደገኛነት በመንገር ነው። ስለ ጉዳቱ ነው ለሰዎቹ እየተነገራቸው ያለው። ለሞት ይዳርጋል፣ ለከፍተኛ የጤና ችግር ይዳርጋል። አሁን ስለሚያመጣው ስነልቦናዊ፣ ኢኮኖሚያዊ፣ ማህበራዊ ቀውስ ነው። ይሄ አንዱ መንገድ ነው። ይሄ ለአጭር ጊዜ ሊሰራ ይችላል። ነገር ግን ረዘም ላለ ጊዜና ቋሚ የባህሪ ለውጥ ለማምጣት ሰዎችን ስለ አስፈሪነቱ ከምንነግራቸው ይልቅ ወይም ስለሚያጡት ነገር ከምንነግራቸው ይልቅ ሌላኛውን መንገድ ብንጠቀም፣ የዚህን ሌላ ጫፍ ወይም ጽንፍ ብንጠቀም፣ ይህም ማለት ምን ማለት ነው? ስለ በጤና በመቆየታችን ስለምናገኘው ጥቅም ቢነገረን የተሻለ የኛ አድርገን ወይም የተሻለ ሀሳቡን የመግዛት እድላችንን ይጨምረዋል። እንግዲህ ይሄን ስልሽ ምን ማለቴ ነው? መሄድ ስንል የተለመደ ነገር አለ። መሄድ ሲባል ወደፊት መሄድን ነው የለመድነው አእምሯችን ብዙ ሰው ጋር ያለው አሁን መሄድ ሲባል ወደፊት መሄድ ነው፣ ግን ወደኋላ መሄድ ይቻላል። አሁን ይሄኛው ወደ ጎን ወደ ጎን መሄድ ይቻላል። መሄድ የሚለው እንትኑ ራሱ ስናስብ ወደፊት ብቻ አይደለም። አሁን እየሄድን ያለነው ስለ አሉታዊነቱ ወይም ስለሚያመጣው ችግር ስንነግራቸው ወደኋላ መሄድን ነው እየተጠቀምን ያለነው አቀራረብ። ግን ወደፊት መሄድ አዎንታዊውን ነገር በማሳየት፣ ይህን በቀላሉ ለማሳየት ስልጠናዎች ጋር ብዙ ጊዜ መረጃዎች ሰዎች አለን። ለምሳሌ ሲጋራ የሚያጨሱ ሰዎች ትንባሆ ጤናን ይጎዳል የሚል ጽሁፍ አለ። ይሄን ያውቁታል። ግን ከባዱ ምንድን ነው? ሲጋራውን መተው ስሜትን ተቆጣጥሮ ከዛ ሱስ አምጪ ከሆነ ንጥረ ነገር ራስን መቆጠብ ነው ከባዱ። ስለዚህ ብዙ ጊዜ ለሰዎች ሲጋራ ማጨስ ስለሚያመጣው ጉዳት በመንገር ለውጥ ማምጣት ከባድ ነው። ይልቁን ከዚህ የተሻለው መንገድ ምንድን ነው? ሲጋራ ባለማጨሳቸው ሊያገኙት የሚችሉትን ጥቅም ብነግራቸው የተሻለ ተነሳሽነትን ሊያሳዩን ይችላሉ። ስለዚህ ኮቪድ-19ንም በተመለከተ ስለ ገዳይነቱ፣ ስለ አስፈሪነቱ በመንገር ዘላቂ ለውጥ ማምጣት አይቻልም ብዬ አምናለሁ። ከሰዎች ስነ ልቦናዊ ውቅር አንጻር ሲታይ የትኛውን የተሻለ አዎንታዊ የሆነውን መንገድ ጤናችንን በመጠበቃችን ልናገኘው ስለምንችለው ጥቅም ቢሆን አቀራረቡ በሚዲያዎች፣ በማስታወቂያዎች፣ በሌሎቹም መረጃዎች ሲነገሯቸው ለሰዎች ከማስፈራራት ይልቅ ጤናችንን በመጠበቃችን ስለምናገኘው ጥቅም ወደፊት ስለመሄድ ብነግራቸው የተሻለ ተቀባይነት ይኖረዋል።
የትላንቱን የጤና ሚኒስቴር ሚኒስትር የሆኑትን ዶክተር ሊያ ታደሰን መልእክት እያየሁት ነበርና አሁን ካነሳው ሀሳብ ጋር ይሄዳል። ለምሳሌ ምን ነበር ያሉት? መከላከል ከመታከም ይልቃል፣ ቤት መቆየት ሆስፒታል ከመተኛት ይሻላል። ያው ትመርጣለህ። ምክንያቱም የትኛው ነው የተሻለ? የአፍና የአፍንጫ መሸፈኛ አድርጎ መተንፈስ በማሽን ከመተንፈስ የተሻለ ነው ወይም ይልቃል። ስለዚህ እንደኒ ያሉ መከላከያ መንገዶችን ሳንዘናጋ በመጠቀም ወደ ከፋው ሳይሆን ወደ ተሻለው ህይወት እርምጃችንን መቀየር አለብን የሚሉ ነገሮችን አንስተዋልና እንደነኚህ አይነት ንጽጽሮች መኖር አለበት። አሁን የአፍና የአፍንጫ መሸፈኛ ማድረግ አዲስ ነው ለእኛ ሀገር። ጉንፋን እንኳን በጣም በጠና አሞህ አታደርግም ማለት ያው አልለመድንም እንደዛ። ሌላው ሀገር ለምሳሌ ወረርሽኙ የተነሳበት ቻይና፣ ሌሎች ሀገራት ሩቅ ምስራቅ የአየር ጠባዩ እንኳን ሲቀየር ያደርጋሉ። አፍና አፍንጫቸውን ይሸፍናሉ። እንደዚህ እንደዚህ አይነት አማራጮችን ይወስዳሉ። ግን አዲስ ስለሆነው የኑሮ ዘዬ ነው የምናወራው። በዛ አዲስ በሆነው ነገር ውስጥ ግን ህይወታችንን ምን ያህል ነው የምንታደገው የሚለውን ንጽጽሩ መቀመጥ አለበት። እኔ የአፍና የአፍንጫ መሸፈኛ ማስክ ባለማድረጌ ምን ያህል የተጋላጭነት መጠን አለኝ የሚለውን የስጋት ደረጃዬን ማወቅ ይገባል ብዬ አስባለሁ። አድርግ ከምትባልና ለሞቱ ወይም ለቫይረሱ ይህን ያህል ነው እየቀረብክ ያለኸው ስትባል ሁለቱ የተለያየ ይመስለኛል። ልጨምርበት ትችላለህ። ምንሰጠው መረጃ ብዙ ጊዜ ከወረርሽኝ ጋር ያው ከወረርሽኝ ታሪክ ጋር ተያይዞ በስፋት የምናነሳው HIV ነው። HIV ላይ የነበሩትን መልእክቶቻችንን ወረርሽኙ ያን ያህል በጣም ገዝፎ ሰፍቶ እያንዳንዳችን ቤት ሲገባ ነው የነቃ ነው። ብዙ ሰው ህይወት ካለፈ በኋላ ማለት ነው። መጀመሪያ ላይ የነበሩን መልእክቶች የምንቀርጽበት መንገድ እንዳልከው አስፈሪ አድርገን ነው የምናስቀምጠው። ግን አስፈሪ ስለሆነ እንትን የምታደርገው የለም ማለት ስለ አስፈሪ ነገር ማውራትና አስፈሪ ነገሩን አጠገብህ ማግኘት ይለያያል። የምትሰጠው ምላሽ ለሁለቱ የተለያየ ነውና እነኚህ ነገሮች በደንብ ማሰብ ይሻላል። ምን ይሁን የሚለውን እናንሳ። ምን ይደረግ? ምክንያቱም WHO ከዚህ በኋላ ወረርሽኙ ይቆያል፣ ምክንያቱም በቃ አብሮን የሚኖር ነገር ነው እያለን ያለው። በእርግጥ አብሮን ሲቆይ ምን ይመስላል አሁን ካለው ጋር ሲነጻጸር የሚለውን አናውቀውም። ግን አሁን በጣም ከባድ ሁኔታ ላይ ነው ያለነው። ሞት አለ፣ መያዝ አለ፣ እንደዚህ እንደዚህ አይነት ነገር እና ምንድን ነው አሁን ማድረግ ያለብን? ምንድን ነው መሆን ያለበት?
በመጀመሪያ በትክክል ችግሩን መረዳት ይኖርብናል። እያንዳንዳችን ኃላፊነቶቹን መውሰድ ያስፈልገናል። ኃላፊነትን መውሰድ ስል ምን ማለቴ ነው?
እያንዳንዳችን ስለ ጉዳዩ ተገቢ ምላሽ በመስጠት ፋንታ ወደ ሌሎቹ፣ አንዳንዶቻችን ቅድም እንዳነሳሁት ችግሩን እንሸሸዋለን። የተለያዩ ምክንያቶችን በመስጠት ሃይማኖታዊ ይዘት ያላቸው ሊሆኑ ይችላሉ። መንግስት ነው ይሄን መወጣት ያለበት የሚል ብዙ ሰው አለ። አንዳንዶቻችን ሰውን ከቁጥር አንጻር ስለምናየው አቅለን እናየዋለን። ለምሳሌ ኢትዮጵያ ውስጥ 160 ሰው ተያዘ ሲባል እናነጻጽረዋለን። እንዴ እዚህ የሚባል ሀገር እኮ ይህን ያህል ሰው እኮ በቀን ይያዛል። ይሄ ሰውን በቁጥር መለካት በራሱ ያሳስብ ግድፈት ነው ብዬ አምናለሁ። ምክንያቱም ሰው በቁጥር ከለካ ነው በጣም ይቀላል። ከቀለለ ደግሞ ያ ቁጥር አያስደነግጠንም፣ እርምጃ እንድንወስድም አይገፋንም ማለት ነው። ሰው ከቁጥር በላይ ነው ስል ምን ማለቴ ነው? አንድን ሰው በቤተሰቡ ጫማ ውስጥ ሆነን ብናየው እና ከሌላ እንደዚህ አይነት ሰው ጉዳት ደረሰበት የሚለውን መረጃውን ስንሰማና እኛ እዛ ውስጥ ሆነን የራሳችን ቢሆን ብለን ስናስብ የተለያየ ነው። ምክንያቱም አንድ ሰው ቤተሰብ አለው። ትልቅ ጎልማሶች ከሆኑ ልጆች ሊኖሯቸው ይችላል። ቤተሰቦች አሏቸው፣ ጓደኞች አሏቸው፣ የስራ ባልደረቦች አሏቸው። አንድ ሰው እጅግ በጣም ራሱ ሰፊና ራሱን የቻለ ዓለም ነው አንድ ሰው። ስለዚህ 160 ወይም 100 ወይም 200 ሰው ሲያዝ ቀላል
ከዛ ጀርባ ያለውን ማሰብ አለብን።
አዎ፣ ወደዛ ሂደን ካሰብን ሰው ስለሚባለው ፍጡር በአፈጣጠራችን ይሄ ከተወለድን በኋላ የተቀጠሉ ነገሮችን ሳይሆን ሰው የሚባለው ፍጡር እጅግ ረቂቅ የሆነ አእምሮ የሚባል ነገር ያለው፣ ዓለምን ለመቀየር ለማሻሻል አቅም ያለው ፍጡር መሆኑን ስናስብ፣ አንድ ሰው እጅግ በጣም የላቀ ዋጋ እንዳለው ማሰብ ስንጀምር፣ ለራሳችንም ያለንን እይታ ስናስተካክል ስለ መከላከልም ያለንን ተነሳሽነት እንጨምራለን ብዬ አስባለሁ። ስለዚህ ኃላፊነትን መውሰድ እኔ ምን ድርሻ አለኝ ለዚህ አሁን ላለው ወረርሽኝ እኔ ምን ማበርከት እችላለሁ፣ ቢያንስ ራሴን መከላከል እችላለሁ የሚባሉትን የጥንቃቄ እርምጃዎችን በተለይም ደግሞ ከተቋማት የሚወጡ መረጃዎችን ተጠቅሜ እኔ ራሴን መጀመሪያ መከላከል እችላለሁ ወይ? አቅሙ ካለኝና የምችል ከሆነ በዙሪያ ያሉ ሰዎች ራሳቸውን እንዲጠብቁ እንዲከላከሉ ምን ማድረግ እችላለሁ? ህጻናት አሉ በዙሪያችን፣ በእድሜያቸው የገፉ ሰዎች አሉ። ለነሱ እኔ ምን ማድረግ እችላለሁ? መጀመሪያ የራሴን ኃላፊነት መውሰድ አለብኝ። ወላጅም ከሆንኩ ወይም ወላጆች ምን ማድረግ ይኖርባቸዋል? ለልጆቻቸው አርአያ መሆን ያስፈልጋቸዋል ስለ መከላከሉ። ስለዚህ መጀመሪያ እያንዳንዳችን የግላችንን ድርሻችንን መወጣት ያስፈልገናል ብዬ አስባለሁ። ስለዚህ ለዚህ ሁሉ መነሻው ግን ምንድን ነው? መጀመሪያ ችግሩን በትክክል መረዳት መቻል ይኖርብናል። አዎ አሁን መሬት ላይ ያለው ሀቅ ወረርሽኙ አለ። ወረርሽኙ የሚተላለፍባቸው የታወቁ መንገዶች አሉ። በዚህ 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 ይተላለፋል። ስለዚህ ምን ማድረግ አለብኝ? ከዚህ ቀጥሎ የኔ ድርሻ ምንድን ነው መሆን ያለበት? እነዚህን ለመተግበር ምን ያንሰኛል? ለምሳሌ መታጠብን፣ የአፍና የአፍንጫ መሸፈኛ መጠቀምን፣ መራራቅንና ንክኪን፣ እነዚህን ለመተግበር ምን ይጎድለኛል? ራሴ እነዚህን መተግበር እችላለሁ፣ አቅሙ አለኝ። ሀብቱ ወይም መገዛት ያለባቸው ነገሮች ስላሉ እነዛን ማግኘትና እኔ ማድረግ እችላለሁ ነው መጀመሪያ ጥያቄ መጠየቅ አለብኝ። አዎ ካልኩኝ ወደሚቀጥለው step ነው የሚሄደው። ስለዚህ እነዚህን ለመተግበር አቅሙ አለኝ፣ ሀብቱ አለኝ፣ ወይም እጄ ላይ እነዚህን ለመግዛት ለመከላከያ የሚሆኑ ነገሮችን ለመግዛት አቅሙ ገንዘቡ አለኝ። ስለዚህ ተነሳሽነቱ ካለኝ አቅሙ ካለኝ መተግበር ያስፈልገኛል ማለት ነው። ቀጥሎ የሚመጣው ትግበራው ነው። ከዛ በኋላ ደግሞ እኔ ራሴ ይሄንን ማድረግ ከቻል ለሌሎች ሰዎች ምን ማድረግ እችላለሁ? ምክንያቱም የተሳሰርን ነን፣ እያንዳንዳችን የተሳሰርን ስለሆንን። በነገራችን ላይ ይሄ ወረርሽኝ መምጣት ምን ያክል እርስ በርሳችን ሰው በመሆናችን የተሳሰርን እንደሆነ አሳይቶናል። ይህም ማለት እኛ ውስጥ ስርዓት አካላቶች በስነ ህይወት ስርዓተ አካል አለን። ተሳስረው ነው የሚሰሩት። እነዛ ስርዓተ አካላቶቻችን ተሳስረው እንደሚሰሩት ሁሉ እኛም ሰው በመሆናችን ጥልቅ የሆነና ጥብቅ የሆነ ቁርኝት እንዳለን አሳይቶናል። ስለዚህ እኔ ብቻ መዳን ስለማልችል ለሌሎች ሰዎች ምን ማድረግ እችላለሁ?
እነዚህ ለሚችሉ ሰዎች ነው። ነገር ግን እነዛን ቅድም የተነሱትን አራቱን የመከላከያ መንገዶችን ንጽህና መጠበቅን፣ ንክኪ መቀነስን፣ አፍና አፍንጫ ጭንብል መጠቀምን፣ መራራቅን ለመተግበር አልችልም ብሎ የሚያስብ ሰው ቢኖር የሌሎች ድጋፍ ያስፈልገኛል ወይ? ለምሳሌ የአፍና የአፍንጫ መሸፈኛን መግዛት የማይችሉ ሰዎች ሊኖሩን ይችላሉ፣ ደግሞም አሉ። ስለዚህ እነዛ ሰዎች ምን አይነት ድጋፍ ነው የሚያስፈልጋቸው? እኔ እሱን ማልችልም ማድረግ ማልችል ከሆነ ከሌሎች ሰዎች ምን አይነት ትብብር ነው መጠየቅ ያለብኝ? እንዴት ነው መጠየቅ ያለብኝ? ስለዚህ መጀመሪያ ምን ያስፈልገናል ማለት ነው? ተነሳሽነቱ ያስፈልገናል። ከዛ በኋላ ችግሩን በትክክል ከተረዳ ነውና እጃችን ላይ ያለውን ሀብት አቅም ማወቅ ከቻልን ትግበራ ነው የሚቀጥለው የሚሆነው ማለት ነው።
ስለዚህ አሁን ባለንበት መጠን እያስተማር ነው እንቀጥል። ማስተማሪያ ዘዴያችን ምን ይሁን? እንደዚሁ ታጠብ፣ ርቀትን ጠብቅ፣ እንደዚህ እያልነው እንቀጥል ወይስ እንዴት እናድርግ? አንዳንድ ጽሁፎች ሳይ ነበርና ማህበረሰቡ የሚስማማባቸው ህጎች አሉ። በእርግጥ አስገዳጅ ላይሆኑ ይችላሉ፣ ግን ማህበረሰቡ በራሱ ተስማምቶ ያወጣቸው ህጎች ለምሳሌ ታላቅን ማክበር፣ ሰው ፊት አተፋም አይደል? ትጠነቀቃለህ። ይሄ ማንም የነገረህ አይደለም፣ ግን ህብረተሰቡ በራሱ ተስማምቶ ግን የማይደረጉ ተብለው የሚደረጉ ብለን የምንቀበላቸው አሉ፣ አብረውን ይኖሩ። አሁን ማስነጠስ እንደው በክርን ሸፍነ ነው የምታስነጥሰው። አሁን እንደዛ ነው ለወረርሽኙ ብለን እየወሰድን ያለ ነው። እነኚህን ነገሮች ከማህበራዊ ኖርሞቻችን ይሄ የማይደረጉ ብለን ካስቀመጥናቸው ነገሮች ጋር አብረን ቀላቅለን ብናስተምር መልካም ነው የሚል ሀሳብ አለኝ አሁን እኔ በግሌ። ምክንያቱም የማስተማሪያ ዘዴዎቻችንን መቀየር አለብን። እንደው ዝም ብሎ ማስክ ሳያደርግ ዝም ብሎ የሚሄድ ሰው በዚህ ወቅት በማህበረሰቡ ዘንድ ጥሩ እንዳልሆነ ተደርጎ እንዲታሰብ፣ ያን ነገር እንዲለምደው፣ በቤት መቀመጥ እንደ አራዳነት ቢቆጠር አይነት ስሜቶች ማምጣት የለብንም ወይ? እንዴት እናስተምር ነው? እንቀጥል እንደዚሁ ቁጥርም እየነገርን እና እንደዚህ መልእክቶችን እንትን እያልን እንቀጥል ወይስ ከምን ጋር እናስተሳስረው? እንዴት እናስተምር? እንዴት መረጃ እናቀብል?
አሁን እንዳልሽው በዚህ መንገድ ብዙ ርቀት በማስፈራራት መንገድ ብዙ ርቀት መሄድ የምንችል አይመስለኝም።
ምንዘልቀው አይመስልም።
አዎ፣ ከዚህ ይልቅ ቅድም ያነሳሽውን አይነት ይሄንን ነገር በማድረጋችን ስለምናገኘው ጥቅም፣ ለምሳሌ እያንዳንዳችን እኮ በትክክል በደንብ በጥልቀት ማሰብ ስንጀምር በመታጠቤ ምን እጎዳለሁ? መጀመሪያው ጥያቄ በመታጠቤ ምን ጥቅም አገኛለሁ? በመታጠቤስ ምን እጎዳለሁ? መታጠብ አሁን ባለው ሁኔታ እስከምናውቀው ድረስ ምንም ጉዳት የለውም። ስለዚህ በመታጠባችን እንጠቀማለን። ርቀታችንን በመጠበቃችን ምን ጉዳት አለው? አካላዊ ርቀታችንን መጠበቃችን ምንም የተለየ የሚያመጣብን ጉዳት የለም። አካላዊ ርቀታችንን ያ ማለት በስሜት ተራርቀናል ማለት አይደለም። ለምሳሌ ከኮሮና ብቻ ሳይሆን ከሌሎች ተላላፊ በሽታዎችም እየተጠበቅን ነው። በዚህ አጋጣሚ በትክክል ከተገበር ነው። ስለዚህ መጀመሪያ ማድረግ ያለብን አንድን ነገር ስናደርግ ጥቅሙ ምንድን ነው፣ ጉዳቱስ ምንድን ነው ብለን መመዘን ያስፈልገናል።
እንደዛ እናስተምራቸው። እጅን በመታጠብህ እንደዚህ ብለን እናስተምር። አሁን እጅ መታጠብ ታጠቡ ታጠቡ እንላለና እጃችሁን ታጠቡ በሳኒታይዘር በሳሙና እያለን ነው። እንደዚሁ እንቀጥል ነው ወይስ እንዴት እንንገራቸው? የመንገሪያ ዘዴያችን ምን ይምሰል?
እንግዲህ ለመንገር ወይም ለማስተማር አንዱ ቅድም ያነሳሁት መንገድ የተሻለ ነው ብዬ አምናለሁ። ስለሚያገኙት ጥቅም ስለሚያጡት ከመንገር ይልቅ ስለሚያገኙት ነገር ብናስተምር የተሻለ ውጤት ይኖረዋል ብዬ አስባለሁ።
ጥቅሙና ጉዳቱን መለየት፣
ስለሚያጡት መንገርም አስፈላጊ የሚሆንበት ቦታ፣ ጊዜ፣ ሁኔታ ሊኖር ይችላል። ግን እሱም በደንብ ማመጣጠን በተለይ ማስታወቂያዎቻችን፣ ሚዲያዎች አካባቢ እነዚህን ነገሮች ማህበረሰቡ ጋር ደርሰው ታች ድረስ ሄደው በሚያስተምሩት ሰዎች ዘንድ እንዴት ማስተማር አለባቸው የሚለውን ነገር ብዙ ጊዜ በሚያስፈራው መልኩ ሳይሆን በሚያገኙት ጥቅም፣ ጤናቸውን በመጠበቃቸው በሚያገኙት ጥቅም መሰረት ብናደርግ የተሻለ ለውጥ ይኖረዋል። ሌላ ህጻናትን በምናስተምር በተለይ እያንዳንዳችን በቤታችን ውስጥ ያሉ ታናናሽ ልጆችን፣ ህጻናትን ስናስተምር መጠቀም ያሉብን አንዱ ማበረታቻዎችን ነው። ጥሩ በሰሩ ቁጥር፣ ለመከላከሉ አስተዋጽኦ ባደረጉ ቁጥር ማበረታቻዎችን መስጠት ነው። ነገር ግን ያን ባህሪ እንደ አስፈላጊነቱ ማበረታቻዎች ብቻ በቂ ካልሆኑ ደግሞ ማስተካከያዎችንም መውሰድ ነው። ለምሳሌ ማበረታቻዎች ቤት ውስጥ ለህፃናት ምን ማድረግ እንችላለን? ጥሩ ነገር ሲያደርጉ፣ መከላከሉ ላይ የተሻለ አስተዋጽኦ ሲያደርጉ በሚገባቸው መልኩ ከነገርናቸው በኋላ ማበረታቻዎች ማለት የሚፈልጓቸውን ነገሮች ማድረግ ወይም የማይፈልጓቸውን ነገሮች መቀነስ ማለት ሲሆን፣ ማስተካከያዎች የምንላቸው ደግሞ ከሚፈልጉት ነገር መከልከል ሊሆን ይችላል። ይህ በጥንቃቄ ሊደረግ የሚገባው ጉዳይ ነው። ይሄንን የማበረታቻና የማስተካከያ ዘዴ ወደ ማህበረሰቡ ከፍ ማድረግ ይቻላል ብዬ አስባለሁ። ነገር ግን ረዘም ያለ ጊዜ ሊወስድ ይችላል። ምክንያቱም ሳንዘጋጅ ነው የመጣ። እነዚህን ነገሮች ለመተግበር ብዙ ጊዜ፣ ብዙ ጉልበት፣ ብዙ አቅም፣ ብዙ ተነሳሽነት ይፈልጋል። ነገር ግን በማስተማር ዘዴያችን ውስጥ አርአያ መሆን፣ ማበረታቻና ማስተካከያዎችን በትክክለኛው ጊዜና ቦታ መጠቀም የተሻለ ውጤት አለው ብዬ አምናለሁ።
እሺ፣ በጣም አመሰግናለሁ። ግን አጠር አድርገን አንድ ብንጨምር ብዬ ማስበው ባጭሩ ማለት ነው። አሁን ወረርሽኙን የሚያዙ ሰዎች አሉ። እንደ ቤተሰብ ቤተሰብ ይኖራቸዋል እነኚህ ሰዎች እና ማግለሎችን እናያለን እና እንደነዚህ አይነት ነገሮች ሰዎች ላይ የተለያዩ ስሜቶች ይፈጥሩባቸዋል። ይሄ እንደው ከስነ ልቦናም አንጻር ከማህበራዊ ግንኙነትም አንጻር ምን መደረግ አለበት? አርባ ምንጭ ላይ የሰማናት አንዲት ልጅም አለች እና እንደዚሁ ራሷን ህይወቷን ያጠፋች፣ ይሄ ካለው ጫና ነው እና ይሄስ መዘንጋት አለበት ወይ? ምክንያቱም ወረርሽኝ እስከሆነ ድረስ የሚያዙ ሰዎች ይኖራሉ፣ ሕክምናው የሚከታተሉ ሰዎች ይኖራሉ፣ ውጭ ያለን ሰዎች አለን፣ ቤተሰባቸውን በዚህ ወረርሽኝ ሳቢያ በሞት የሚያጡ ሰዎች አሉ። እነኚህን ሰዎች እንዴት ነው ህብረተሰቡ መመልከት ያለበት የሚለውን እሷን አጠር አድርገን እንመልከትና እንጨርስ።
እንግዲህ እንደዚህ አይነት ወረርሽኞች ሲኖሩ ብዙ ጥናቶች የሚያሳዩት አንዱ ብዙ ሰውን ስለሚያዳርሱ ምላሽ ለመስጠት በቂ ዝግጅትም ስለማይሰጡ መተረማመስ ይኖራል። ስለዚህ በዛ መተረማመስ ውስጥ ብዙ ሰዎች ችግሩ ከሚያስከትለው ጫና በበለጠ በስሜት በስነ ልቦና ከፍተኛ ጫና ውስጥ ስለሚገቡ ትክክለኛ ምላሽም እንዳይሰጡ፣ ሰዎቹም ችግሩ ከመድረሱ በፊት ተጎድተው እጅ ሰጥተው እንዲቆዩ ያደርጋል። አሁንም በሀገራችን የምንሰማቸው ቅድም ያነሳሽልኝን ምሳሌ ጨምሮ ብዙ አሳዛኝ ታሪኮችን፣ አሳዛኝ ገጠመኞችን እየሰማን ነው፣ እያየንም ነው። ማግለል ተገቢ መፍትሄ አይደለም። ብዙ ሰው የሚያውቀው ጉዳይ ነው ይሄ። ምክንያቱም ሰዎች ባገለልናቸው ቁጥር መገለልን ስለማይፈልጉ እያንዳንዳችን በሌሎች ዘንድ ዋጋ ያለን ሆነን መታየት ስለምንፈልግ መገለልን አንፈልገውም። ስለዚህ መገለልን ስለማንፈልግ መደበቅ፣ ላለመገለል መደበቅ እንጀምራለን። ስንደበቅ ደግሞ ችግሩን የበለጠ እያባባሰ ነው የሚሄደው። ምክንያቱም የሚደበቁት ሰዎች የተገለሉ መገለልን የሚፈሩ ሰዎች ችግሩን ስለሚፈሩ አንድ ጊዜም ተጠቅተዋል፣ ተደብቀዋል። ስለዚህ ለማን ነው ያ ጫና ያ ዳፋ የሚተርፈው?
እየባሰ ነው የሚሄደው።
አዎ፣ ለሌሎቹ ሰዎች የበለጠ ችግሩ ይተርፋል ማለት ነው። ስለዚህ ስነልቦናዊ ድጋፍ እንደ ማህበረሰብ የሆነ አይነት ስርዓት መዘጋጀት እንዳለበት አምናለሁ። በእርግጥ የተጀመሩ ነገሮች አሉ፣ በቂ ግን አይደሉም። አንደኛ ሙያው በማህበረሰቡ ዘንድ በሰፊው ተደራሽ ባለመሆኑ፣ የባለሙያዎች እጥረት በመኖሩ ይሄንን አይነት ምላሽ እንደዚህ አጣዳፊ ለሆኑ ወረርሽኞች ምላሽ ለመስጠት የሚያስችል ስርዓትም ባለመዘርጋቱ ብዙ ጥረት አለ። ግን በትንሹ ምን ማድረግ እንችላለን? እርስ በርሳችን ከአሁን በፊት ስናደርጋቸው የነበሩ መደጋገፎችን፣ መረዳዳቶችን ማስቀጠል እንችላለን ብዬ አምናለሁ። ሌላው እንደዚህ አይነት ድጋፍ፣ ሙያዊ ድጋፍ የሚያደርጉ አካላትን ማሰባሰብ፣ እያንዳንዱ ሰው በሙያው ምን ማድረግ ይችላል? እንዴት የተለያዩ ሙያዎችን አቀናጅተን ይሄን ችግር ለመቋቋም ከተቻለም ደግሞ ጉዳቱ ከፍተኛ ሳይሆን በቀላል በሆነ መንገድ ለመወጣት ጥረት ለማድረግ በቅንጅት መስራቱም ያስፈልገናል ብዬ አምናለሁ።
እሺ፣ በጣም አመሰግናለሁ። አቶ አትክልት ዳኘው የስነ ልቦና ባለሙያ ናቸው። አብረውን ቆይታ አድርገዋል። የዛሬው ጉዳያችን የነበረው ከዚህ ከወረርሽኙ ጋር ተያይዞ ተግባራዊ የሆኑ ለውጦችን በተለይ በመከላከሉ ላይ ለማምጣት ህብረተሰቡን እንዴት ተደራሽ ያደረገ ትምህርት እንስጥ፣ አሁን እየሄድን ያለንበት ሂደትስ ምን ይመስላል የሚለውን በስፋት አንስተናል። እንግዲህ መከላከል ከመታከም ይልቃል። እንግዲህ ዛሬ ብንከላከል ነገ ሐኪም ቤትም ካሉት ውጣ ውረዶችም እንደዚሁ በሕክምና እንቅስቃሴ ውስጥም ከመገኘት የላቀ ነው። ቤት መቆየት ደግሞ ሆስፒታል ከመተኛትም የተሻለ ነው። በተለይ ደግሞ በዚህ በወረርሽኝ ወቅት ማለት ነው። የአፍና የአፍንጫ መሸፈኛ አድርጎ መተንፈስ ደግሞ በመተንፈሻ ከመተንፈስ ይልቃል፣ የበለጠም ነው። ምክንያቱም በጤና ትንፋሽን ማስገባት ማስወጣትን የመሰለ ነገር የለም። የተባሉትን ሁሉ የመከላከያ ዘዴዎችን ተግባራዊ በማድረግ እኛንም ቤተሰቦቻችንንም መጠበቅ መታደግ መቻል ትልቅ ነገር ነው። በተለይ የሚነገሩ ማንኛውንም የመከላከያ ዘዴ ትምህርቶችን በአግባቡ ተግባራዊ ማድረግ ይገባል። ለዚህ ደግሞ የሁላችንም ድርሻ ይጠይቃል። እንደው መረጃውን የሚያቀብሉን ሚዲያዎች፣ እንደዚሁ የመንግስት ተቋማትን ብቻ የቤት ስራ አድርጎ ከማየት ይልቅ ሁላችንም ተግባራዊ ብናደርግ ተግባራዊ ለውጦችን ማምጣት ያስፈልጋል። እንግዲህ የመማር ግቡ ዋነኛው ተግባራዊ ለውጥ ማምጣት ነው። በተደጋጋሚ የሚነገሩ ነገሮች ከእውቀት በላይ መሆን መቻል አለባቸው የሚለውን መልእክታችንን እናስተላልፋለን። ጸጋ ታሪኩ ዛሬ በፋና ጤና ዝግጅታችን አብሬያችሁ ቆይታ አድርጌያለሁ። ከመላ ስቱዲዮ ባለሙያዎች ጋር የነበረን ዝግጅት ይህንን ይመስል ነበር። ከቀሪ ፋና ቴሌቪዥን ዝግጅቶች ጋር መልካም ቆይታ እንዲሆንላችሁ እየተመኘን በዚሁ ተሰናበትን። ሰላም ዋሉ።